ሰላም አለይኩም ወራህመቱላሂ ወበረካቱ። እኔም እናንተም በሚሰጠው በምንማረው ትምህርት የምንጠቀም አላህ ያድርገን። ትንሽም ብትሆን ዒልም ተግባራዊ ስናደርገው በሰማነው በተማርነው ስንጠቀምና ተግባራዊ ስናደርግ በረካ አለው። አላህ Subhanahu Wa Ta'ala ዘንድም ተወዳጅነትም አለው። ስለዚህ እንደዚህ የሚሰጡ ሙሐደራዎች፣ ሐለቀተል ዒልም የመሳሰሉትን በየትኛውም አካባቢ በየትኛውም ቦታ ቁጭ ብለን ልንጠቀምባቸው ጊዜያችንን በመልካም ቦታ ልናሳልፍ ይገባል። እያንዳንዳችን ሞት መች እንደምንሄድ እንደሚጠራን፣ መች እንደተዘጋጀልን፣ መች ቀብር ለኛ በሩ ተከፍቶ መች እንደምንገባባት ማናችንም አናውቅምና ያለውን ጊዜ ልንጠቀምበት ይገባል። ሞት እኛ መልካም እስክንሆን አይጠብቅም። ግልጽ ነው። ሞት እኛ መልካም እስክንሆን አይጠብቅም። ነገር ግን እኛ መልካም ሆነን ሞትን መጠባበቅ አለብን። አላህ Subhanahu Wa Ta'ala መጨረሻችንን ሁላችንም አላህ ያሳምረን። የዛሬው አንድ የነብዩ ዓለይሂ ሰላቱ ወሰላም ሐዲስ ኢማም ቡኻሪ ሙስሊም ተስማምተው የዘገቡት ታላቁ ሰሃባ አቡ ሁረይራ ያስተላለፉት ሐዲስን ኢንሻአላህ በእነሱ ላይ ቆይታ እናደርጋለን። አባ ሁረይራ አብዛኞቻችሁ እንደምታውቁት ለዚህ ኡማ 5473 የሚጠጉ ሐዲስ ያስተላለፈ ታላቅ ሰሃባ ነው። ዒልምን ነብዩ ዓለይሂ ሰላቱ ወሰላም ጋር ቁጭ ብሎ የተማረ፣ ነብዩ ጋር ወደ 3 ዓመት አካባቢ ተቀምጧል። ዒልም ላይ የነበረው ትኩረት ሰዎች ለንግድ ወደዛ ወደዛ ሲሄዱ አባ ሁረይራ ግን ነብዩ ዓለይሂ ሰላቱ ወሰላም ጎን ተቀምጦ እሳቸውን እየተከተለ ይህን ዒልምን ሲቀስም ቆይተዋል። ብዙ ኪታቦችን ስታዩ አን አቢ ሁረይራ አን አቢ ሁረይራ እያለ ብዙ ነገሮችን ትሰማላችሁ፣ ታዳምጣላችሁ። አብዱራህማን ኢብኑ ሰኽር ተብለው ይታወቃሉ። አባ ሁረይራ አላህ Subhanahu Wa Ta'ala ስራቸውን አላህ ይውደድላቸው። እሳቸው ባስተላለፉት ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله. ሰባት ሰዎች፣ ሰባት አይነት ስራዎች ከነዚህ አንዱ ሊሆን ይችላል የሚሰራው። እነዚህ ሰባት ነገሮች አላህ Subhanahu Wa Ta'ala يظلهم الله في ظله يوم القيامة የማንም ጥላ በሌለበት፣ ሰዎች በሚጨናነቁበት፣ ነፍሲ ነፍሲ ብለው ፀሐይ አንድ ስንዝር ቀርባ በየእንደ ወንጀላቸው እንደ የሰሩት ስራ መጠን በላባቸው በሚጥለቀለቁበት፣ ግማሽ እስከ ጉልበት አለ እስከ እምብርትም ብሎም ሙሉ ለሙሉ በላቡ በሚጥለቀለቅበት ቀን የውመል ቂያማ የዛን ቀን አላህ Subhanahu Wa Ta'ala እነዚህን አካላት የሱ ጥላ ስር ይመድባቸዋል። የውመ ላ ዚለ ኢላ ዚሉ፣ የሱ ጥላ እንጂ የማንም ጥላ በሌለበት ሰዓት። ያ ሱብሃንአላህ፣ ዛሬ ትንሽ ፀሐይ ሙቀቷ ከፍ ሲል አረ ዛሬ አልቻልነውም ጃኬቴን ላውልቅ ንዳድ ሆኖብናል እንላለን አይደል እንዴ? የት እዚህ አረቡ ዓለም ደግሞ ብንሄድ ደግሞ ሙቀት በጣም በዝቶ ቀን ላይ መንቀሳቀስ ማትችልበት ደረጃ እንኳን ይደርሳል። ይሄ ዱንያ ላይ ነው። ይሄ ዱንያ ላይ ነው። አኺራ ላይ ከባድ ነው። እዚህ ዱንያ ላይ የምንጠቀምባት የምንገለገልባት እሳት ሁለት ጊዜ ባህር ውስጥ ተነክራ የመጣች እሳት ናት። የአኺራው እጥፍ ነው። በ69 እጥፍ ይበልጣል። ከባድ ነው። አንዷ ፐርሰንቷ ባህር ውስጥ ተከታ ሁለት ጊዜ ተነክራ የወጣች እሳት ናት። ዛሬ ለተለያዩ ነገር የምንጠቀምበት ከባድ ነው። አላህ Subhanahu Wa Ta'ala ያን ቀን ነጃ ከሚላቸው አላህ ያድርገን። ነጃ እንድንባል ግን ምን ያስፈልጋል? ስራ ያስፈልጋል። አላህ Subhanahu Wa Ta'ala ባዘዘን ነገር ላይ መገኘት፣ በከለከለን ቦታ ላይ መከልከል ያስፈልጋል። ሐቂቀተን በየጊዜው ስለ ጀነት ይነገራል። በየጊዜው ስለ ጀሃነም ይነገራል። በየጊዜው አላህን እንፍራ ይባላል። በየጊዜው ይሄ ሐራም ነው ይባላል። በየጊዜው ስለ መጥፎ ነገር፣ ስለ ስርቆት፣ ስለ ሰው ሐቅ የመሳሰሉት አስከፊነቱ ይነገራል። ግን ስንቶቻችንን ይህንን ሰምተን ተግባር ያደረግን በትንሿም ብትሆን የሰራን ስንቶቻችንን? ሐቂቀተን ኢላ መን ረሒመ ረቢ፣ አላህ ያዘነለት ሲቀር አብዛኞቻችን እንወድቃለን። ለዚህ ነገር ላይ ለዚህ እስቲዕዳድ አድርገን ዝግጅት አድርገን ካልሄድን ዛሬ ሰላም የሆነ ሰው፣ ዛሬ ስፖርት ሲሰራ የነበረ ሰው፣ ዛሬ ለንግድ የወጣ ሰው፣ ዛሬ መስጊድ ይሄዳል ያለ ሰው ሳይመለስ ሲቀር ታያለህ። ያ ሱብሃንአላህ፣ አጀል እንደዚህ ናት። ጊዜያችንን ቀጠሯችንን ማናችንም አናውቅም።
አላህ ያሳምርልን። ከሰባቱ የመጀመሪያው ምንድን ማን ነው? ኢማሙን ዓዲል፣ ፍትሃዊ የሆነ መሪ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፍትሃዊ የሆነ መሪ የውመል ቂያማ አላህ Subhanahu Wa Ta'ala ጥላ ስር ይመደባል። ምን አይነት መሪ? በአላህ Subhanahu Wa Ta'ala ያመነ፣ የእሱን ትእዛዝ የታዘዘ፣ የከለከለውን የተከለከለ፣ በሚያስተዳድርበት አካባቢው ይሁን ቀጠና፣ ቤት ውስጥ ይሁን መስጊድ፣ በየትኛውም አካባቢ ላይ ፍትህን ካሰፈረ አላህ ዘንድ ተወዳጅ ባሪያ አይደል እንዴ? ታሪክ አሳይቶናል አይደል እንዴ? ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በእሳቸው ዘመን የሚገርም ፍትህ ታይተዋል። የማን ደረሳ ናቸው ከተባለ ዑመር የነቢዩ ዓለይሂ ሰላቱ ወሰላም ደረሳ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም የተማሩ ናቸው። እና አቡበከር፣ ዑመር፣ ዑስማን፣ ዓሊ፣ ዑመር ኢብኑ አብዱልዓዚዝ የመሳሰሉ ታላላቆቹ ከነቢዩ ሰለላሁ ዐለይሂ ወሰለም ተምረው ፍትህ ምድር ላይ ያሰፈሩ ነበሩ። ዑመር ረዲየላሁ ዐንሁ ምድር ላይ በሚንቀሳቀሱበት ሰዓት ቀን እረፍት የለም፣ እረፍት የላቸው። ለፊት ምን ችግር አለ ብሎ ነገሮችን ያካልላሉ፣ ያያሉ። አንድ ቀን ይባላል ዑመር አንድች አካባቢ ሄደው ብዙ አይታወቁምና የሀገራችን መሪ እንዴት አያችሁት ብለው ጠየቁ። አንድ ሴት ዑመር አላህ የለት አለች። አላህ የለት አለች። ሱብሃንአላህ፣ ዑመርን እኮ አታውቅም። እንዲህ እንዲህ ቦታ ሄጄ ከሰዋለሁ። ሱብሃንአላህ፣ በቃ እዛ ሄደሽ ታገኘዋለሽ፣ ትከሸዋለሽ። እኔን ልትከሺ እኔን እንዲህ ልታረጊ የለም ዑመር ጋር። ዑመር ጉድጓድ ነገር ካዩ አህያ ወይ ሌላ እንስሳ ነገር እዚህ ላይ ወድቃ ብትሰበር ብትወርቅ አላህ ዘንድ እጠየቃለሁ ብሎ ለእንስሳ ጭምር እንኳን ለሰው ልጅ ይቀርብ ዑመር አሳይተዋል። ዑመር የሚባል አካል የለም ይላሉ ሌሎቹ። በዑመር ሲያነቡ ስለ ዑመር ምንነት ሲረዱ ሲያውቁ አይ በምድር ላይ እንደዚህ የሚባል ሰው አልነበረም ብሎ እስከ መናገር ይደርሳሉ አንዳንዶቹ። ሌሎቹ ማለት በጣም ተደንቀው ላኢላሃ ኢለላህ። ፍትሃዊ የሆነ መሪ የውመል ቂያማ አላህ Subhanahu Wa Ta'ala የሱ ጥላ ስር ያካትታል። ፍትሃዊነት በየትኛውም ቦታ መስጊድ ውስጥ ትሆናለህ፣ ቤትህ ትሆናለህ፣ በየትኛውም ዓለም ላይ ፍትሃዊ መሆን፣ በልጆች ላይ ፍትሃዊ መሆን፣ አንዱን በድለህ አንዱን የምትንከባከብበት እንትን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን አንድ ሰው መጣና ሚስትየውን ይሄን እንዲህ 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 አድርጌለታለሁ፣ አይ ይሄን ነቢዩ ሰለላሁ ዐለይሂ ወሰለም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደና ይሄን ለልጄ እንዲህ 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 አድርጌያለሁ፣ ይሄን ያደረግከው ለሱ ብቻ ነው ወይስ ለሌሎችም ጭምር ነው አሉ። አይ ለሱ ነው። እንግዲህ እኔ በዚህ በዙልም እኔ አልመሰክርም ዘር በማለት በልጆችህም እንኳን ቢሆን ምን መሆን አለብህ? ፍትሃዊ መሆን አለብህ። ቤት ውስጥ ስትመራ ስተዳደር ፍትሃዊ መሆን አለብህ። በተማሪዎች መካከል ፍትሃዊ መሆን አለብህ። አላህ ይስጠን። ለምን ከተባለ ያ ቀን ከባድ ነው። ያ ቀን ይሄን እዚህ ያጓደልኩትን ነገር ልስራ ብንል መስራት ማንችልበት ቀን፣ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። የውመ ላ የንፈዑ ማሉን ወላ በኑን። ያ ቀን ማለት ገንዘብ ልጅ የማይጠቅምበት ቀን ነው። ብዙ ልጅ አለኝ፣ 10 ልጅ፣ 20 ልጅ፣ ብዙ ሀብት አለኝ፣ አይጠቅምህም፣ አይጠቅምህም። 5 ሳንቲም አይጠቅምህም። ያ ቀን የሚጠቅምህ ምንድነው? ስራህ ነው። የሚጠቅምህ ምንድነው? ሰላማዊ ሰፍር ነው። ቀልብ ንጹህ፣ በአላህ ላይ ሳታጋራ፣ ሰውን ሳትበድል፣ ውስጥህን ንጹህ አድርገህ ስትመጣ የውመል ቂያማ ይዛኔ ትጠቀማለህ። ኢላ መን አተላህ ቢቀልቢን ሰሊም፣ ሰላማዊ የሆነ ቀልብ ይዞ የመጣ ካልሆነ በስተቀር አላህ Subhanahu Wa Ta'ala። ሁለተኛው ወሻቡን ነሻ ፊ ዒባደቲላሂ ዐዘ ወጀል። ሁለተኛው የውመል ቂያማ የአላህ Subhanahu Wa Ta'ala አርሽ ጥላ ስር ውስጥ ከሚመደቡ ሰዎች፣ አላህ ከሚያጣልላቸው፣ ከዛ ጭንቀት ነጃ ከሚላቸው ሰዎች መካከል ሻብ ነው፣ ወጣት። ወጣት ብዙ ወጣት አሉ ዓለማችን ላይ። እነዚህ ወጣቶች ግን አላህ የሚፈልጋቸው አላህ የሚወዳቸው እነማን ናቸው ከተባሉ ይህን ወርቃማ ጊዜያቸውን ወርቃማ እድሜያቸውን አላህ በሚፈልገው መልኩ ካሳለፉ ነው። ይሄ እድሜ ነዋ ብዙ ነገር የሚያምረን ብዙ ነገር የሚያስፈልገን ይሄ እድሜ ነው። ወጣትነት ጉልበት አለ፣ ብዙ ነገር ላድርግ ብለህ ልታደርግበት የምትችል፣ ዚናው የሚያምርህ፣ ኸምር የሚያምረን፣ መጥፎ ነገር የሚያምረን፣ ሁሉም ነገር የሚያስደስተው የትኛው እድሜ ነው? በወጣትነት እድሜ ነው።
ይሄን ወጣትነት እድሜህን ነፍስህን አሸንፈ አይ አደባዚ ቁጭ በይ ብለህ አላህ በሚፈልገው መልኩ እሱም በመገዛት ነሻ ፊ ዒባደቲላህ ዐዘ ወጀል እሱም በመገዛት የተነሳሳ እሱም በመገዛት ያሳለፈ ወጣት የውም አልቂያማ የአላህ Subhanahu Wa Ta'ala ጥላ ስር ይመደባል። አላህ ያድርገን። ወጣትነት ትልቅ ወርቃማ እድሜ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ መለው اغتنم خمسا قبل خمس በተናገሩት ሐዲስ ላይ አምስት ነገር ከመምጣታቸው በፊት አምስት ነገርን ተጠቀምባቸው አሉ። እዛ መካከል አንዱ ማን ነው? ሸባበከ ቀብለ ሐረሚክ፣ ወጣትነትህን ተጠቀም እርጅና ከመምጣቱ በፊት። እድሜ ከሄደ በኋላ፣ ሽበት ከመጣ በኋላ፣ ዱላ መያዝ ከጀመርን በኋላ ያን እድሜ ብንመኘውም አናገኝ። በዛ እድሜ ግን ኸይር ነገር ሰርተን ጠንካራ ሆነን አላህ በሚፈልገው መልኩ አሳልፈን ያን እድሜያችንን አገባደን ጨርሰን ከዘራ ይዘን መንቀሳቀስ ባንችልበት አልጋ ላይ በምንቀመጥበት ሰዓት ቤት ብትሰግድ አላህ መስጊድ መጥተህ እንደሰገድክ ይጽፍልሃል። ለምን ትነት እድሜን መስጊድ ነበር ያሳለፍከው። ጠንካራ አፍያው ጉልበቱ በነበረበት ሰዓት መስጊድ ነበር። ጉልበቱ በነበረበት ሰዓት አላህን ታስደስት ነበር። ተዓረፍ ኢለላህ ፊ ረኻኢ ያዕሪፍከ ፊ ሽዳ። አላህን በአማኑ በደስታው ጊዜ ተዋውቀው፣ በጭንቀት ጊዜ እሱ ያውቅሃል። ወጣት ሴቷም ትፈልገዋል፣ ሸይጣንም ይፈልገዋል። አዕዳ ኢስላም ሊያጠምዱ ሊይዙ የሚፈልጉበት እድሜ ብትኖር እቺ እድሜ ናት። ስለ ወጣትነት ብዙ ተናግረዋል። የውመል ቂያማ ሰዎች በቆሙበት ቦታ ንቅንቅ የለም አራት ጥያቄ እስኪጠየቁ የሚል ሐዲስ አለ አይደል? ከዛ መካከል አንዱ ምንድን ነው? የወጣትነት እድሜን በምን ጨረስከው ነው አላህ Subhanahu Wa Ta'ala። ይህን ወርቃማ እድሜን በምን አሳለፍከው? በምን አባከንከው? እኔ ጋር ግንኙነትን ስታጠናክር፣ ቁርአን ስትቀራ፣ ዚክር ስታደርግ፣ ዒልም ስትቀስም፣ ኸይር ነገር ስትሰራ፣ ወላጆችን ስትንከባከብ፣ ወይስ በምን ኸምር ቤት ነው፣ ሺሻ ቤት ነው፣ ጫት ቤት ነው? የትኛው ቦታ ላይ ነው ያሳለፍከው? ያ አላህ አላህ Subhanahu Wa Ta'ala ይጠብቀን። ይህን ወርቃማ እድሜያችንን ወርቃማ ጊዜያችንን እሱ በሚወደውና በሚፈልገው መልኩ ከሚያሳልፉ ባሪያዎች መካከል አላህ አድርገን። ይሄ ወጣትነት። ወጣትነት ሲነሳ ታላላቅ ሰሃቦቹ ትዝ ይሉኛል እና አብደላህ ኢብኑ አባስ በዚህ ወጣትነት እድሜያቸው ስንት ዒልም ስንት ነገር ነበር ሲያስተምሩ የነበሩት። ያ አንሳር ሁለት የ15 ዓመት ወጣቶችን ሁልጊዜ ትዝ ይሉኛል። የነብዩ ሰለላሁ ዐለይሂ ወሰለም መሰደብ ውስጣቸውን የነካቸው ውስጣቸውን ያደማቸው የበድር ጦርነት ጊዜ ነው ይባላል። በድር የውሙል ፉርቃን ሐቅና ባጢል የተለየበት አቡ ጃህል ነብዩን አዛ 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 ሲያደርጋቸው የነበሩበት ጊዜያቶች አልፈዋል። ይሄ አቡ ጃህል ነብዩን በጣም እንደሚሰድብ እነዚህ የአንሳር ወጣቶች ሰሙ። ልጆች ናቸው እኮ ወጣት። አብዱራህማን ኢብኑ አውፍ ቆመዋል። ከግራና ከቀኝ በኩል መጡና እነዚህ ወጣቶች ያ አሚ አሉት። አንደኛው አንደኛውን እንዳይሰማ እኮ ነው ጎተት አደረገውና አታዕሪፍ አባ ጃህል፣ አቡ ጃህልን ታውቀዋለህ አለ። ለምን ትፈልገዋለህ? ለምን ፈለከው አለ። አይ ነብዩን ዓለይሂ ሰላቱ ወሰላም ይሰድባል ሲባል ሰምቻለሁ። ዛሬ ከሱ ጋር ጉዳይ አለኝ። በዚህ በኩልም ያለው ያኛው እንዳይሰማው ጎተት ያደርገውና አጎቴ ወይ አቡ ጃህል ማን ነው ታውቀዋለህ አለ። አንተስ ለምን ፈለግከው? አይ ከሱ ጉዳይ አለኝ ዛሬ ነብዩን ሰለላሁ ዐለይሂ ወሰለም ይሰድባል አዛ ያደርጋል ሲባል ሰምቻለሁ። ሱብሃንአላህ ያው ብሎ አሳያቸው። ሁለቱም አነጣጥረው ወረወሩበት ቀስታቸውን ወይም ጎራዴዎቹን ተከሉበት፣ ጣሉት። ያም ጎልተውቶ በጣም ከመደሰት የተነሳ ነብዩ አለይሂ ሰላቱ ወሰላም ጋር በመሮጥ ይኸው እኔ ነኝ የገደልኩት ብሎ ሲያዩ እስቲ አምጡልኝ አሳዩኝ። ሲያዩ የሁለቱም ጦር ደም አለ። ሁለታችሁም ነው ያደረጋችሁት ብለው ነብዩ ሰለላሁ ዐለይሂ ወሰለም በዚሁ መለሷቸው። ይሄ ወጣትነት እድሜ መጥፎ ቦታ አይደለም ያማራቸው፣ ዳንስ ቤቱ ምን ቤቱ አይደለም ያማራቸው። የት ነው ያማራቸው? የነብዩ ስድብ አንቆርቁራቸው የአላህ ዲን ተነካሉ፣ ነብዩ ተነኩ ብሎ ውስጣቸው ነው። እኛ ሐቂቀተ ሌላ በዚህ ወጣትነት እድሜ ስንቶቻችን መስጂድ እያሳለፍን ነው? ስንቶቻችን አላህ Subhanahu Wa Ta'ala የሚፈልገውን ነገር እየሰራን ነው? ስንቶቻችን ቁርአንን በስነ ስርዓት ቀርተናል? ስንቶቻችን እስቲ ስለ ሰላት አሰጋገድ ሁኔታ ተረድተናል አውቀናል? ከራሴ ጀምሮ ጥያቄ ነው። ስንቶቻችን ስለዚህ ኢንሻአላህ ተስፋ አደርጋለሁ ዛሬችን ዳዕዋ ከሰማንበት ቀን ጀምሮ ይሄ ወጣትነት እድሜያችንን በመልካም ቦታ እንደምናሳልፍ ተስፋ አደርጋለሁ።